ከ3 አስርት ዓመታት በላይ እግዚአብሔርን ያገለገለውና አምስት ድንቅ የሆኑ የመዝሙር አልበሞችን ለቅዱሳን ያበረከተው መጋቢና ዘማሪ ዮሴፍ በቀለ ከሰሞኑ የገጠመው የጤና እክልና በሆስፒታል እንዲተኛ ያደረገው ጉዳይ ምንድን ነው? ትህትናና ትጋትን የተላበሰው፣ ገጠር ከተማ ሳይል ጊታሩን ተሸክሞ የእግዚአብሔርን ሕዝብ ደከመኝና ሰለቸኝ ሳይል በብዙ መሰጠትና ፍቅር ያገለገለውና በፕሮቴስታንት ሃይማኖት ውስጥ ጉምቱ ከሚባሉ ዘማሪዎች አንዱ የሆነው፣ ለብዙ ዘማሪዎችም መነሳት ምክንያትና አርአያ እንዲሁም ምሳሌ በመሆን እያገለገለ የሚገኘው መጋቢና ዘማሪ ዮሴፍ በቀለ ከሰሞኑ በገጠመው የጤና መታወክ ምክንያት ሆስፒታል ተኝቶ ቀዶ ጥገና የተደረገለት ሲሆን አሁን ያለበትንም የጤና ሁኔታ በዚህ ቪዲዮ ላይ ይዘንላችሁ መጥተናል። የዚህ ቪዲዮ ሙሉ መረጃው እንዲደርሳችሁ እስከ መጨረሻው ተከታተሉን እያልን ወደ ፕሮግራማችን እንግባ። ለቅዱሳን ያለው መሰጠትና ፍቅር ያስገርማል። ከክርስቲያን ቤተሰብ በሸንኮራ አገዳ ምርቷ በምትታወቀውና ከአዳማ ከተማ በቅርብ ርቀት ላይ በምትገኘው ወንጂ ከተማ ተወለደ። ኢትዮጵያ ሀገራችን በኮሚኒስት የደርግ አገዛዝ ትገዛ በነበረበትና ለመንፈሳዊ ነገር እምብዛም ቦታ በማይሰጥበት ወቅት አባቱ አቶ በቀለ ቤት ውስጥ በነበራቸው ቴፕ በሚከፍቱት የተወዳጆቹ ዘማሪያን ፓስተር ሸዋዬ ዳምጤ፣ ደረጀ ከበደ እንዲሁም መጋቢ ተስፋዬ ጋቢሶ መዝሙርና ቤታቸው ውስጥ በሚደረገው የጸሎትና የዝማሬ ጊዜ ምክንያት በውስጡ መንፈሳዊ ቅናትን እንደተፈጠሩበት ይናገራል። በ1980 ዓመተ ምህረትም ባገኘው የትምህርት ዕድል አማካኝነት ወደ አዲስ አበባ መጣ። ከ2 ዓመታት ቆይታም በኋላ ኮልፌ ቃለ ሕይወት ቤተክርስቲያንን በመቀላቀል በ1982 ዓመተ ምህረት አገልግሎቱን ጀመረ። አምስት የሰንዱቅ አልበሞችን በማሳተም የመዝሙር አልበሞቹን ሽያጭ አንዳች ወደ ኪሱ ሳያስገባ ሙሉ በሙሉ ለቤተ ክርስቲያን ገቢ አድርጓል። በቅርብ ጊዜም ከ35 ዓመታት የአገልግሎት ጉዞ በኋላ የኮልፌ ቃለ ሕይወት ቤተክርስቲያን በዘማሪ ዮሴፍ በቀለ ላይ የታየውን ጸጋና ፍሬ በመመልከት የመጋቢነትን ሹመት ሰጥተዋለች። የአራት ልጆች አባትና የአንዲት ሚስት ባል የሆነው መጋቢና ዘማሪ ዮሴፍ በቀለ እንግዲህ ከሰሞኑ ባጋጠመው የጤና እክል ምክንያት ሆስፒታል ገብቶ የነበረና አልጋ ይዞ ተኝቶ በመታከም ላይ ሆኖ ቀዶ ጥገና በማድረግ አሁን ሙሉ ጤንነት ላይ እንደሚገኝና ቤተሰቡን ጨምሮ ሆስፒታል ውስጥ ያሉ ሰራተኞችም ስላሳዩት ፍቅርና እንዲሁም ቅዱሳን ደግሞ ስላደረጉለት ጥብቅ ጸሎት በማመስገን አሁን ላይ በሙሉ ጤንነትና በሙሉ ሰላም ላይ እንደሚገኝ የተናገረ ሲሆን እኛም እንደ ክርስቲያን አዲስ የዩቲዩብ ቻናል ዘማሪና መጋቢ ዮሴፍ በቀለ ከዚህ በላይ ተሽሎትና በሙሉ ጤንነት ላይ ሆኖ የሚወደውን እግዚአብሔርና ቅዱሳንን እንደገና ጊታሩን ይዞ በዝማሬ እንዲያገለግል እየተመኘንለት እርጅናው እንዲለመልምና ልጆቹንም ጨምሮ ቤተሰቡን እግዚአብሔር እንዲጠብቅለት እንድንጸልይ ይሁን በማለት በሐሳብ መስጫ ሳጥኑ ላይ እስቲ ለዮሴፍ በቀለ ያላችሁን መልካም ምኞት አስቀምጡ እያልን የዛሬ ፕሮግራማችንን በዚሁ ቋጨን። ይሄ ቪዲዮ ለብዙ ሰዎች እንዲደርስ የዩቲዩብ ቻናላችንን subscribe እና like እንዲሁም share በማድረግ ተባበሩን እያልን መልካም ሁሉ ተመኘንላችሁ። ቸር ሰንብቱ።